ሕዝቅኤል ምዕራፍ 1። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሥ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በእኔ ላይ ሆነች። እኔም አየሁ፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያውም ጸዳል ነበረ። በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። በእንስሶቹም መካከል እንደሚነድድ የእሳት ፍም ያለ ምስያ ነበረ። በእንስሶች መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ጸዳል ነበረው፣ ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶችንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩም መልክ እንደ ቢረሌ ነበረ። አራቱም አንድ ምስያ ነበሩ። ሥራቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበረ። በእያራቱ ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበረ። የአራቱም ክበብ ዙሪያው በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኮራኩሮቹ በአጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኮራኩሮቹ ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና መንኮራኩሮቹ በአጠገባቸው ከፍ ከፍ አሉ። የእንስሶቹ መንፈስ በመንኮራኩሮቹ ውስጥ ነበርና እነዚያ ሲሄዱ እነዚህ ይሄዱ ነበር። እነዚያም ሲቆሙ እነዚህ ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኮራኩሮቹ በአጠገባቸው ከፍ ከፍ ይሉ ነበር። ከእንስሶች ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑ ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል የአምላክም ድምፅ፣ እንደ ታላቅም ሰራዊት ድምፅ ሆኖ ሰማሁ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየውም ጊዜ በግንባሬ ተደፋሁ፣ የሚናገረንም ድምፅ ሰማሁ።
በጌታ የተከበራችሁ ወንድሞችና እህቶች ሰላም ለእናንተ ይሁን። ጌታ የተመሰገነ ይሁን። ዛሬም ከመጽሐፍ ቅዱስ ሌላ የምናደርገው ነገር የለም። ከመጽሐፍ ቅዱስ ከሕይወት ቃል ከእግዚአብሔር ቃል እንማራለን። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ክብር ይሁን። እስካሁን ድረስ ብዙ ነገር እያስተማረን ነው ያለው በመጽሐፈ ሕዝቅኤል ምዕራፍ 1 ላይ። ሌላውን የመጽሐፍ ቅዱስ ክፍል በሚገባ መረዳት የምንችልበት መንገድ ነው እዚህ እግዚአብሔር መሰረት የጣለውና ይህ በጣም ደስ የሚል የመጽሐፍ ቅዱስ ጥናት ነው ለእኔ ለራሱ። እግዚአብሔር የተመሰገነ ይሁን። በእርግጥ ነው ለሁላችንም በአንድ መልኩ አይገባንም፣ ጊዜ ይወስዳልና የእድገት ደረጃ አለን። ወተት የሚጠጣ አለ። ከዛም ደግሞ አልፎ የጠለቀና ከፍተኛ የሆነ መጽሐፍ ቅዱሳዊ ምስጢር የሚያጠና ደግሞ አለ። ስለዚህ እንለያያለን ማለት ነው። እግዚአብሔር ደግሞ እንደ ደረጃችን እንደሚያስተምረን እምነቴ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በፌስቡክ እና በተለያዩ የ social media ዎች እየጻፍኩት እንዳለሁትና ብዙ ጽፌያለሁኝ። ገናም ደግሞ እጽፋለሁ። ሌሎች እህቶችና ወንድሞችም እየጻፉ ነው ያሉ። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ነው ሁኔታ ያለው ማለት ነው። በዛ ያለው ሰውም ደህና እየተመለከተ ነው ያለው። ስለዚህ ሕዝቅኤል ምዕራፍ 1 የሌላውን የመጽሐፍ ቅዱስ ክፍል በሚገባ እንድናየው፣ መሰረታዊ ጥልቅ ሐሳቡን በሚገባ እንድንረዳው የሚያስችለን የመጽሐፍ ቅዱስ ክፍል ነው። በጣም ከባድ ነው። እግዚአብሔር ሲከፍተውና አይናቻችን ሲያበራልን ግን የሚከብድ ነገር የለም። ምክንያቱም ለሰው የማይቻል ለእግዚአብሔር ይቻላልና። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፈው ጊዜ እንደተመለከትነው የመጽሐፍ ቅዱስ በዚህ በተለያዩ ክፍሎች እንደተመለከትነው የእግዚአብሔር ሕዝብ በባርነት ላይ እንደነበር፣ እግዚአብሔር ደግሞ በዛ እንደተገለጠ፣ ሕዝቦች ደግሞ በዛም ውስጥ ደግሞ እግዚአብሔርን የሚጠሉ ሕዝቦች ነገር ግን በእግዚአብሔር ስም የሚጠሩ እንደነበሩ መሰረታዊ ሁኔታዎችን አይተናል እና ሰፋ ባለ ሁኔታ እነሱን አይተናል። ወደዛ ዛሬ አንመለስም። ነገር ግን አንዳንድ ነጥቦችን በቁጥር 4 ላይ እንጀምርና እንመለከታለን። እኔም አየሁ፣ እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያውም ጸዳል ነበር፣ በመካከልም በእሳት ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ይህንን ለመረዳት የሚችሉትን ዋና ዋና ነጥቦችን ከሂብሩ ቃል በመውሰድ ከኦሪጂናሉ ማለት ነው፣ ከዋናው ከመጀመሪያው ምንድነው እግዚአብሔር ማለት የሚፈልገው፣ ምንድነው ሐሳቡ በዚህ ውስጥ ያለው እናያለን። እንግዲህ እነሆ ከሰሜን በኩል የሚለውን እናያለን። ሰሜን በመጽሐፍ ቅዱስ በጽሁፍ እንደገለጽኩት ብዙም አልሄድም እዛ። በመጽሐፍ ቅዱስ ሰሜን ሰይጣን የእግዚአብሔር ፍርድ የሚመጣበት ሰይጣን በጣም የሚፈልገው ቦታ እንደሆነ ነው የምንመለከተው ማለት በመጽሐፍ ቅዱስ። ምክንያቱም እግዚአብሔር ምስራቅን የፀሐይ መውጫ የክርስቶስ መምጫ አድርጎ በምስራቅ በኤደን ገነትን ተከለ፣ በምስራቅ ይሄ ሆነ፣ በምስራቅ ይሄ ሆነ፣ በምስራቅ ይሄ ሆነ። እንደዛ ሲል እግዚአብሔር በዛ ውስጥ የሚያስቀምጠው ትርጉም አለ። ምስራቅ የደህንነት መምጫ ነው። ምስራቅ የህይወታችን የክርስቶስ መገለጫ ነው። የፀሐይ መውጫ ነው። እውነተኛ የሆነው ፀሐይ ክርስቶስ የሚወጣበት አቅጣጫ በምስራቅ አድርጎ ምሳሌ አድርጎ እግዚአብሔር ይወስደዋል። ሕዝቅኤል 30:47 ላይ ስናጠና በእግዚአብሔር ቤት ውሃ ይወጣል ወደ ምስራቅ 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 እያለ እዛ ላይ የሚናገረውን ሰፋ ባለ ሁኔታ አይተነዋል። በተለይም ይሄ መጽሐፍ ቅዱስን በሚገባ ያላያችሁት ወደ ኋላ ሄዳችሁ ይህንን በምታጠኑበት ጊዜ ምን ለማለት እንደፈለግኩና በምን ዙሪያ እየተናገርኩ እንደሆነ በበለጠ ሊገባችሁ ይችላል ማለት ነው። እግዚአብሔር የተመሰገነ ይሁን እና ሰሜን ደግሞ የጦርነት መምጫ ነው። ሰሜን የጦርነት መምጫ ነው። የጠላት መነሻ ነው። የክፉ ነገር መምጫ ነው።
ክፉ ነገር የሚነግስበት፣ ክፋት የሚመጣበት፣ ጦርነት የሚመጣበት ነው። ሰሜን ሰይጣን ራሱ ልቆጣጠረው ያለው የሚል ነው። ሰሜን ደግሞ የባቢሎን የከለዳውያን ከእስራኤል በኩል ሆነን ስንመለከተው በሰሜን የሚለው ባቢሎናውያን ከለዳውያን የነሱ መጠሪያ ነው፣ የነሱ መኖሪያ ነው፣ የነሱ አገር ነው። ስለዚህ የክፉዎች አገር ነው። ከለዳውያንን ስንመለከት እስራኤላውያን ከመምጣታቸው እስራኤል በምድር ከመኖሯ በፊት ገና መጀመሪያ በእግዚአብሔር ዘንድ ለነበሩት ሰዎች እንኳን ጠላት የነበረ ከለዳውያን። ኢዮብ ምዕራፍ 1 ቁጥር 17 እና 18 ስትመለከቱ ከለዳውያን በሶስት ረድፍ መጥተው እረኞችን በሰይፍ ስለት ገደሉ፣ እኔ ግን አመለጥኩ ይላል። ስለዚህ የእምነት አርበኛ በነበረው በብዙ መከራና በስቃይ በሄደው ባለፈው በእግዚአብሔር ልጅ በኢዮብ ላይ ቀንደኛ ጠላት ከነበሩት ጠላቶች አንዱ ከለዳውያን ናቸው። እስራኤል ሳትመሰረት እስራኤል አገር ከመሆኗ በፊት እግዚአብሔር በተለያዩ አገሮች ለነበሩት የእግዚአብሔር ሰዎች ከለዳውያን ጠላቶች ናቸው። ባቢሎናውያን የእግዚአብሔር ቀንደኛ ጠላቶች ናቸው። በተለይም ሰፋ አድርገን ስንመለከተውና የባቢሎን ከተሞች እንዲያው ስሙ ምንድነው? የተደባለቀ ማለት ነው። ባቢሎን ማለት ድብልቅ ማለት የተደባለቀ ቋንቋው የተደባለቀ ወጥ ያልሆነ እውነት ያልሆነ ውሸትንም ሁሉንም አድርጎ የያዘ ማለት ነው። ባቢሎን ማለት የተደበላለቀ ቋንቋ ማለት ነው። የእግዚአብሔር ቋንቋ ወጥ ቋንቋ ነው፣ እውነት ነው፣ ሕይወት ነው፣ መድኃኒት ነው። የከለዳውያን ግን የባቢሎን ግን እንደዛ አይደለም። ግንብ ሰሩ። ከዛ በኋላ እግዚአብሔር መጣና ቋንቋቸውን ደበላለቀው። ከተደበላለቀ በኋላ ምን አለ? ባቤል ወይም ባቢሎን ብሎ እግዚአብሔር እንደጠራቸው ባቢሎን ብሎ ድብልቅ ማለት ነው። ዛሬ ዓለም ባቢሎንን ነው የምትመስለው። ባቢሎን ከመጀመሪያው ከዘፍጥረት ጀምሮ እስከ መጽሐፈ ራእይ ድረስ ባቢሎን መጽሐፍ ቅዱስን ይዘውታል። መጽሐፍ ቅዱስ ራእይ ጦርነቱ ማነው ዘፍጥረት ጦርነቱ ክፋቱ ሁሉም የሚጀምረው በባቢሎን ነው። የሚያልቀውም ራእይ ላይ ራእይ 17 እስከ መጨረሻው ስንመለከተው መጽሐፈ ራእይ ላይ ባቢሎን ነው። ባቢሎን ቀንደኛ ጠላት ነው፣ የእግዚአብሔር ጠላት ነው። ስለዚህ ከመጀመሪያ ጀምረው እነዚህ ባቢሎናውያን ወይም ደግሞ ከለዳውያን በከለዳውያን ምድር የሚኖሩ እነዚህ የእግዚአብሔር ጠላቶች ናቸው። የእግዚአብሔር ጠላቶች የእግዚአብሔርን ሕዝብ የሚጣሉ ናቸው። እስራኤል ከተመሰረተች በኋላም እንደዚሁ እስራኤልን ለማጥፋት የእግዚአብሔርን ቤት ለማፍረስ የሚያልሙ የሚሰሩ ፈጽመው ለክፋት የተነሱ ጠላቶች እንደሆኑ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይናገራል። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ ማን ናቸው ብለን ስንል ምንድን ናቸው ብለን ስንል የእግዚአብሔር ጠላቶች በእነሱ አገር ነው የሚለው የእግዚአብሔር ቃል የሚለው በእነሱ አገር በእነሱ ቦታ እያለሁ ነው የሚለው የሕዝቅኤል ላይ የሚናገረው። ሌላ ቦታ ስለ ከለዳውያን ምን ይላል የእግዚአብሔር ቃል? እነርሱ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ አለ እግዚአብሔር። መራሮች፣ ፈጣኖች። ዕንባቆም ትንቢተ ዕንባቆም ምዕራፍ 1 ቁጥር 7 እነርሱ የሚያስፈሩና የሚያስደነግጡ ናቸው። አስፈሪና አስደንጋጭ ናቸው። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችንና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱ የሚያስፈሩና የሚያስደነግጡ ናቸው። ፍርዳቸው እና ክብራቸው ከራሳቸው ይወጣል። ሕጋቸው፣ ፍርዳቸው፣ ስርዓታቸው፣ ክፋታቸው ከራሳቸው ከእግዚአብሔር ከጽዮን አይወጣም። የእግዚአብሔር ጠላቶች ናቸው።
መራሮች ናቸው። ርህራሄ የሌላቸው ሰዎች ናቸው። እግዚአብሔር ሲመሰክርላቸው ስለነሱ እነሱ የራሳቸውን አይደለም የሌላውን ነው። ሰይጣን የራሱን አይደለም የሚፈልገው። የሰይጣን ሰራዊት ከለዳውያን ማለት የሰይጣን ሰራዊት ማለት ነው። የሌላውን የእግዚአብሔርን ለመንጠቅ የሚሯሯጥ መራራ የሆነ ምንም የሚጣፍጥ ነገር የሌለው በሃይማኖት በተለያየ በፖለቲካ በዘር በምናምን ሰዎችን የሚያጠምድ መራራ የሆነ። አዎ፣ ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው፣ ከማታም ተኩላ ይልቅ ጨካኞች ናቸው። ፈረሶቻቸውም ይንሳፈፋሉ፣ ከሩቅም ይመጣሉ፣ ለመብል እንደሚቸኩል ንስር ይበራሉ። አያችሁ፣ የእግዚአብሔር ጠላቶች እነዚህ ናቸው። በእነዚህ ነው ሰይጣን የነገሰበት የሰይጣን ጉባኤ የሆነ እግዚአብሔርን ማያከብር እግዚአብሔርን ማይፈራ በራሱ ጎዳና የሚሄድ በእነዚህ ሕዝብ መካከል ነው የእግዚአብሔር እሳት መጣ። ሃሌሉያ። በሰሜን በኩል ከለዳውያን የሚኖሩበት ሰሜን ሰይጣን እነግሳለሁ ያለበት ነው። በሰሜን የእግዚአብሔርን ሰይጣን የተቋቋመበት የእግዚአብሔርን ኃይል ለማሸነፍ የእግዚአብሔርን ሕዝብ ለመውሰድ የተነሳበት ነው። 14:14 እንመልከት። ይሄ ሁሌ ብዙ የምናነባው ነው። ሕዝቅኤል ኢሳይያስ 14 ቁጥር 14 ላይ 12 ጀምሮ ያለውን አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። ከእግዚአብሔር ሕዝቦች ከዋክብት ሕዝብ ነው። ከእግዚአብሔር ሕዝብ በላይ ከፍ ከፍ አደርጋለሁ። ከሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። ሰሜን ዳርቻ የመሰብሰቢያ ሰብስቦ ሰራዊቱን በእግዚአብሔር ሕዝብ ላይ ሊነሳ። ሰሜን የክፉ ነገር መምጫ ነው። ሰይጣን የሚመኘው የሚያልምበት ሊነግስ የእንትን የሚልበት ነው። ሰይጣን በጣም የሚመኘው ነው። በዚህ ላይ ደግሞ የእግዚአብሔር ቁጣ ሲመጣ በእሳት ይመጣል። ሃሌሉያ! የእግዚአብሔር ቁጣ በእሳት ይመጣል፣ በእሳት ይመጣል። ስለዚህ ነው እነሆ አየሁ ይላል ሕዝቅኤል። ከሰሜንም በኩል አውሎ ነፋስና ታላቅ ደመና የሚብረቀረቅ እሳት መጣ። በዙሪያውም ጸዳል ነበር። በመካከሉም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበር። እንግዲህ እዚህ ላይ ልብ የምንለው በተለይም የሂብሩን ቃል ስንመለከተው ይሄ የእግዚአብሔር በሙላት መገለጥ አይደለም፣ የክብሩ ነጸብራቅ መታየቱ ነው። እግዚአብሔር እዚህ ላይ እግዚአብሔር ታየ ማለት አይደለም። የእግዚአብሔር የክብሩ ነጸብራቅ ነው የተገለጸው። ያም ደግሞ በ vision ነው። በ vision በራእይ ነው። በራእይ ነው የታየው እንጂ በአካል እንትን የለም። ዛሬ ከሕዝቅኤል የተሻሉ ከዳንኤል የተሻሉ ብዙ ነቢያት አሉ። ራእይ አስቀምጠውታል። YouTube ሄዳችሁ ስታዩ አራቱ እንትኑ አንድ face አንዱ ምናምን ስትመለከቱት በጣም ይገርማል። ብልጦች። ሕዝቅኤል እንኳን አላየውም። ማየት አይችልም፣ ማየት አይችልም። ወደ መንፈስ ተቀይሮ ሙሉ በሙሉ መንፈሳዊነት ተውጦ በዛ እስካልሆነ ድረስ ሕዝቅኤል ባለበት ስጋና ደም ሁኔታ የእግዚአብሔርን ክብር በሙሉ ማየት አይችልም። ይሄ የምናየው ነጸብራቅ ምሳሌ ነው። ድሙት ይላል። ድሙት ማለት እንደ ምሳሌ፣ እንደ ጥላ፣ እንደ ምሳሌ ማለት ነው። ጥላ ማለት ነው። ויאמר אלוהים נעשה אדם בצלמנו כדמותנו። እግዚአብሔርም አለ ሰውን በምሳሌያችን እንደ እንደኛ እንደ ራሳችን ምሳሌ እንስራ። ምሳሌ አዳም እግዚአብሔር ነው ማለት ነው? No። ሰውን በዚህ ነአሰ አዳም በጻልሜኑ በእኛ ጥላ፣ ዘል ማለት ጥላ ማለት ነው። ዘል ማለት በሂብሩ ጥላ ማለት፣ በጻልሜኑ እንደኛ ጥላ፣ ኪድሙቴኑ እንደኛ ምሳሌ፣ እኛን ምሳሌ እንደኛ ፎቶ እኛ የሚመስል ይሰራ ማለት ነው በእኛ አባባል። ዛሬ የሆነ ጥላ ስናይ፣ የሆነ ነገር ስናይ የምን ጥላ ይመስላል? የሰው ጥላ ሰው ነው ያን? No፣ አይደለም። እግዚአብሔር ሰውነን ሲፈጥረው እንደዛ ነው የፈጠረው። አሁን ቅድም ያልኩት የት ላይ ነው? ዘፍጥረት 1:27 ላይ ነው። እግዚአብሔር ሰውን በራሳችን በምሳሌያችን እንደ ምሳሌያችን እንስራ። እዚህ ላይም ድሙት ነው የሚለው። ድሙት በዚህ ጥላ፣ በዚህ ምሳሌ፣ በዚህ ጥላ ይህን በሚመስል በዚህ ገጽታ። ያ ማለት ይሄ ራሱ ድሙት የሚለው የሚያሳየን የሄብሮ ቃል በሕዝቅኤል ላይ 13 verse ጥቅሶች ውስጥ 15 ጊዜ ተጠቅሷል። ድሙት ልክ እግዚአብሔር ያለው נעשה אדם בצלמנו כדמותנו፣ דמות የሚለው አለ። כדמותנו ማለት በእኛ አምሳያ፣ በእኛ ምሳያ። እዚህ ላይ ምንድነው ምሳሌ? በዙሪያውም ጸዳል ነበር። በዙሪያውም ጸዳል ነበር፣ በመካከሉም በእሳት ውስጥ እንደሚብለጨለጭ የወርቅ ምሳያ ነበር። ምሳያ ነው እንጂ አካሉ አይደለም፣ እግዚአብሔር አይደለም። እዚህ እንትን ያለው ግን እግዚአብሔር በተለያዩ ምሳሌዎች ተገለጸ። እግዚአብሔር ለአብርሃም ተገልጾ በአብርሃም ጋር አብሮ መጥቶ እህል ሲቀርብ በላ። እንዴት በላ? How do you know? ሶስት ሰዎች መስሎ ከዛ በኋላ ነው እዛ ሲያናግረው ሰዶምን ሊያጠፋ ሲሄድ ሲያናግረው እግዚአብሔር መሆኑ የተገለጠ። እግዚአብሔር ነው። እንዴት በላ? እንዴት እንደሆነ እናውቀዋለን? አናውቀውም። ምክንያቱም እግዚአብሔር ሰው እንትን እህልን እንትን አይልም። ነገር ግን እንደፈለገው ማድረግ ይችላል። እግዚአብሔር የፈለገው እንትን ማለት ይችላል። ለምን? ሁሉን ቻይ ማለት ነው። እህል በላ ማለት አይደለም። እህል በልቶ በእህል ተሞልቶ እንደ ሰዎች እንትን አለ ማለት አይደለም። እግዚአብሔር ግን እንደዛ ተገለጠ፣ ይገለጣል። በዛ ምሳሌ ወስዶ ይመጣል። እግዚአብሔር ጌታችን ኢየሱስ ክርስቶስ ለአብርሃም ገሎ ሰዶማውያን አሸንፎ በተመለሰ ጊዜ በምን ተመስሎ ነው? በካህን ተመስሎ እንደ መልከ ጼዴቅ ክህነት የካህን ልብስ ለብሶ ካህን ነው እንዴ እሱ? ያን ካህን ነው? ያስ physically የመጣ ካህን ነው? አይደለም። ተመስሎ ተገለጸለት። ባረከው፣ ዳሰሰው፣ ነካው። በአንድ ነገር ተመስሎ ይገለጣል። ሰይጣን በምን ተመስሎ ነው የሚገለጠው? በእባብ። እባቡ ነው እንዴ ሙስሊሞች እና እንትኖች እንደሚሉት ራእይ ላይ ዘፍጥረት ላይ ያለ እግዚአብሔር እንትንን አፈር እየበላ ትኖራለህ ያለው እባብ ነው? አይደለም። ነገር ግን የእባብን ምሳሌ ወስዶ form ኡን ወስዶ ተገለጸ። አንድ ነገር ይዞ መገለጥ መስሎ መገለጥ አለብን። ስለዛ ነው እዚህ ላይ ደግሞ እግዚአብሔር የተገለጸው ድሙት ነው የሚለው በምሳያ ተገለጸ። የእግዚአብሔር ክብር በሆነ ምሳሌ ተገለጸ ነው። ስለዚህ አየውም ነፋስና ታላቅ ደመና የሚብረቀረቅም እሳት መጣ። ይህ ቁጣን ነው የሚያሳየው። እግዚአብሔር ምን ጊዜ እሳት ከእንትን ካለ ቁጣ ነው። የእግዚአብሔር ቁጣ በጠላት ኃይል ላይ የእግዚአብሔር ቁጣ፣ በከለዳውያን ላይ እግዚአብሔር ቁጣ። ሰይጣን በዛ ነግሼ ያንን ጉባኤ ስብሰባ አረግበታለሁ ያለውን በኢሳይያስ 14 ላይ እንዳየነው እነግስበታለሁ ከፍልበታለሁ ያለውን በዛ የእግዚአብሔርን ሕዝብ ባሪያ አድርጌ በዛ ላይ ነግሳለሁ ያለውን የእግዚአብሔር እሳት ደግሞ መጣ። እግዚአብሔር በእሳት ምሳሌ መጣ። በሚወነጨፍ እሳት መጣ። እዚህና እዛ ሲወናጨፍ እንኳንስ ጠላትን ነውና የእግዚአብሔርን ሕዝብ ያስደነግጣል። እግዚአብሔር ኃያል ነው። እግዚአብሔር የተመሰገነ። ደመና የሚበርቅ እሳት መጣ። በዙሪያውም ጸዳል ነበር። በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበር። ለምንድን ነው በደመና? ያ ደመና መኖር አለበት። ደመና የሚከልል ነው። ደመና እግዚአብሔር አምላካችን ህዝቦችን ሲመራ ቀን የደመና አምድ፣ ሌሊት የእሳት አምድ እየሆነ እንትን ይላል፣ ይከልላቸው ነበር። እግዚአብሔር ደመና በውስጥ የሚያሳየን ምንድነው? ክለላ አለ። ምክንያቱም እግዚአብሔር እንዳለ ከመጣ እሳቱ ማን ነው የሚቆመው? ግን በደመና ይከልለናል እሳቱ እንትን እንዳይል። እግዚአብሔር የተመሰገነ። የሚብረቀረቅ እሳት መጣ፣ በዙሪያውም ጸዳል ነበር፣ በእሳቱም ውስጥ እንደሚብለጨለጭ ምስያ የወርቅ ምስያ ነበር። እዚህ ላይ ነው አንድ ቦታ ላይ አነባለሁ። 4 ነው። והנה רוח סערה באה מן הצפון ענן גדול אש מתלקחת ራሱ የሚንቦገቦግ እሳት ונוגה לו סביב ומתוכה כעין חשמל ይመስል ነበር። חשמל ማለት በሂብሩ መልአክ ብለው ነው እነሱ የሚወስዱት። አሁን እስራኤላውያን መልአክ ነው። ይህ חשמל እዚህ ላይ ያለው መልአክ ነው። ምንድን አይነት መልአክ ነው? חשמל የሁለት የሂብሩ ቃል እንትን ነው። አንደኛ ሕያው ማለት ነው። חי ሕያው የሆነ ሕያው የሚኖር אני חי אדוני እኔ ሕያው እግዚአብሔር ነኝ። אני חי אדוני እኔ ሕያው፣ אני חי יהוה እኔ ሕያው እግዚአብሔር ነኝ። እግዚአብሔር ይሞታል፣ እግዚአብሔር ይታመማል፣ እግዚአብሔር ምን ነው? ሕያው ነው። ኤልሳ ከኤልያስ ጋር ሊለያይ ሲል ኤልያስ ጠብቅ አለው። ምን አለው ኤልሳ? חי אדוני וחי נפשך፣ በሕያው እግዚአብሔርና በሕያው ነፍስህ እኔ አልለቅህም አለ ኤልሳ። ያን ጌታ ቢፈቅድ በሌላ ጊዜ እናየዋለን። חי אדוני ሕያው እግዚአብሔርን። ሕያው ማለት ምን ማለት ነው? ሕያው ሆኖ የሚኖር ማይቀየር፣ ማይታመም፣ ማይበሰብስ፣ ማይለወጥ ዘላለም። חי אדוני וחי נפשך፣ በሕያው እግዚአብሔርና በሕያው ነፍስህ ጠበቃለሁ እንጂ ካንተ አልለቅህም አለው። እና ሕያው የኤልያስን ነፍስ ከእግዚአብሔር ባህሪ ጋር እንትን አለው። ሕያው ነው ነፍስህ፣ ሕያው ነው። አንተ የእግዚአብሔር ባሪያ ነህ፣ አትሞትም፣ አትለወጥም። ምን ጥለህ ልትሄድ ነው? ከዛ በኋላ መጥተው ምን አሉት? አንተ እግዚአብሔር ዛሬ ጌታህን ከራስህ ሊወስደው እንዳለ ታውቃለህ አሉ። አፍህን ዝጉ፣ አፋችሁን ዝጉ፣ እኔ አውቃለሁ አለ። ስለዚህ ነው חי אדוני וחי נפשך፣ እግዚአብሔር እንደሚወስደው ያውቃል። ግን ከእግዚአብሔር ሰው መቀበል የሚፈልገው ነገር አለ። ኤልሳ በዛን ወቅት ከኤልያስ የሚፈልገው ነገር ስለነበር ሙጥጥ ብሎ ያዘው። ሙጥጥ ብሎ ምንድነው እንግዲህ ምንድነው የምትፈልገኝ? ጊዜ በቃ አሁንማ እንግዲህ ልንገርህ፣ እግዚአብሔር ሊወስደኝ ነው። አሃ እግዚአብሔር የሚወስድ ከሆነ በአንተ ውስጥ ያለው መንፈስ በእኔ ላይ እጥፍ ይሁን። አሜን። ምን አለው? ትኩር ብለህ እየኝ፣ አይኖች ወደ ቀኝ ወደ ግራ አይበሉ፣ ጠብቅ፣ እግዚአብሔር እኔም በሚወስድበት ጊዜ ያኔ ይሆንልሃል አለ። እግዚአብሔር የተመሰገነ ይሁን። እና ሕያው ነው። ይህም ሐሽማል የሚለው ሂብሩ ቃል የሂብሩ ቃል ሕያው የሆነ ነገር ግን እሳት እንትን የሚያፈልቅ እሳት የሚያወጣ ውስጡ ውጩ ሁለመናው እሳት ሆኖ እሳት ሐሽማል ማለት መላእክት ያሉት ለምንድን ነው? እነሱ ሐሽማልን መላእክት ያደረጉት እሳት ነው። ራሱ ትልቅ እሳት ነው፣ በጣም እሳት ነው። እና ወደ ውጭ እያስፈነጨ የሚወረውረው ምንድን ነው? Fire ነው፣ እሳት אש חשמל כעין חשמל מתוכה האש በእሳት መካከል እንዳለ חשמל ነው። አሜን፣ እግዚአብሔር ይመስገን። ይሄ እሳት ነው። እሳት ሆኖ ራሱ እሳት እየተፋ እሳት እያመነጨ በሁሉም አቅጣጫ በእሳት የሚኖር ነው። ይህ ነው አንዱ ትልቁ ሚስጥር። ይህ ማን ነው አሁን በመጽሐፍ እንትን የምንለው ምንድነው? ይሄ ሐሽማል ምንድነው? እንደ ጸዳል እንደ ወርቅ የሆነው የሚያበራው። ኦሪት ዘፍጥረት ላይ ስንመለከት አምላክህ እግዚአብሔር የሚባላ እሳት ቀናተኛም አምላክ ነውና ኦሪት ዘፍጥረት 4:24 ላይ እግዚአብሔር አምላክህ እሳት ነው፣ የሚባላ እሳት ነው። እግዚአብሔር እሳት ነው። እግዚአብሔር ለኛ ነው ከምሕረቱ የተነሳ እንዲያው እሳቱ የጠፋ ለኛ ነው እንጂ እኮ ለጠላቶች እኮ እሳት ነው፣ አይቀየርም። በእግዚአብሔር ለዳኑ በእግዚአብሔር ለተፈወሱ መጠጊያ አዘጋጅቶላቸው ነው። እግዚአብሔር ሙሴ እኔን ማየት አለብህ፣ እኔ ማየት አንተን ማየት እፈልጋለሁ፣ ራስህን ማየት እፈልጋለሁ አለ። እኔን አዎ አችልም። እኔን አይቶኝ በሕይወት የሚኖር የለም። ነገር ግን ክብሬን ላሳይህ፣ ክብሬን ነው የሚለው። ክብሬን ይሄ አሁን እዚህ ላይ ያለው የእግዚአብሔር ክብር የእግዚአብሔር ክብር ነው። ይህ ክብሬን አሳይሃለሁ። ምን ላይ አስቀምጥሃለሁ? አለት ውስጥ አኖረ፣ ስንጣቂ በተሰነጠቀው አለት በክርስቶስ፣ ያም አለት ክርስቶስ እዛ ውስጥ አረገና ሲሄድ እሳቱ ነደደ። ምኑ የሚያስደነግጥ ሁኔታ በአለቷ ውስጥ ሆኖ የእግዚአብሔርን ክብር አየ እየፈራ። በአለት ውስጥ የምትቀመጪ አንቺ ድምፅሽ ያማረ ዘምሪልኝ። አሜን። ኢየሱስ ጌታ ነው። በአለት ላይ እኛ እንኖራለን። ስለዚህ ይህ የሚያስደነግጠው እሳት የሚድነው እዚህ እሳት የሚድነው በሃይማኖት አይደለም፣ በሃይማኖት አይደለም፣ በፖለቲካ አይደለም፣ በዘር አይደለም፣ በምንም አይደለም። ማንም አያድነው። ማንም አትታለሉ፣ አትታለሉ፣ አንታለል። የሚያድነን ራሱ እሳት የሆነው እግዚአብሔር ነው። እግዚአብሔር የሚባላ እሳት ነው። ሐሽማል የሚለው እሳት ሆኖ እሳት ሕያው እሳት የሚያፈልቅ ሕያው የሚያመነጭ ሕያው እግዚአብሔር እሳት የሚያመነጭ ነው፣ የሚያነድ ነው። አምላካችን በእውነት የሚያጠፋ እሳት ነውና ዕብራውያን 12:29። አምላካችን እግዚአብሔር በእውነት እግዚአብሔርን እንደ ጓደኛ እናየዋለን። አንዳንዴ ድነን እንትን ብለን ብዙ ሰዎች "Hey friend Jesus" ሃ ሃ አው ክርስቲያኖች እግዚአብሔርን እንወቅ፣ እንፍራው። እግዚአብሔርን ማይፈራ እርጉም ነው። ለእሳት ራሱን የሚያዘጋጅ ነው። በዚህ በሚባላ እሳት ፊት ውስጥ ማን ነው የሚቆመው? ማን ነው የሚቆም? ሐሽማል የሚነድ እሳት፣ የሚንቦገቦግ ሕያው እሳት። እግዚአብሔር አምላካችን እንደዛ ተመልከቱት። የሚንቦገቦግ ሕያው እሳት ነው። ከመካከልም የአራት እንስሶች አምሳያ ወጣ፣ ድሙት አርባ ሐዮት። እዚህ ላይ እንስሶች ሚል አለ። ሲተረጉሙት እንስሶች ብለው ነው የተረጎሙት። እኔ እንደሚመስለኝ ግን እንግሊዘኛውም ቢሆን creatures ፍጡራን እንደዛ ነው። ለምንድን ነው አራት ብለው ሲተረጉሙት እንደዛ ያደረጉት? ለምን መሰላችሁ? ምክንያቱም በሰውም ይመሰላል፣ በአንበሳ ይመሰላል፣ በዚህ ይመሰላል፣ በጥጃ ይመሰላል፣ በላም ይመሰላል፣ በእንደዚህ በሚበር በ eagle በንስር ይመሰላል። ይሄ ስለሆነ okay አራት እነዚህማ ሲተረጎም እነዚህ አራቱ እንስሶች ናቸው ብለን እንተርጉማቸው። ተመስሎ ተገለጠ እንጂ እንስሳ ነው ወይ? የሂብሩን ቃል ዕብራይስጡን ስንመለከተው ሀዮት ነው የሚለው። አርባ ሀዮት፣ አራት ሕያዋን። חי אדוני፣ חי חי ማለት ሕያው ማለት ነው። ሀዮት ብዙ ሲሆን ማለት ነው። ሕያው ሕያው የሆነው ሕያዋን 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 የሆኑ አራቱ ሕያዋን ብለው ቢተረጎሙ እንደሚመስለኝ የተሻለ ትርጉም ይመስለኛል። በበለጠ እንረዳዋለን። አራቱ ሕያዋን ምንድን ናቸው? በቃ ተገለጹ። ሕያዋን አራቱ ሕያዋን መናፍስቶች፣ አራቱ ሕያው መንፈስ የሆኑ አራቱ ሕያዋን ተገለጡ። አርባ ሐዮት ከመካከል የአራት እንስሶች ומתוכה דמות ארבע חיות ומתוכה דמות ארבע חיות የአራት ሕያዋን ምሳሌዎች ተገለጡ። ድሙት ምንድን ነው የሚመስሉ አራት ሕያዋን አራቱ ራሳቸው እንኳን የተገለጡት ድሙት ናቸው፣ ምሳሌዎች ናቸው።
በአካል የሚዳሰሱ በአካል እንትን የሚሉ አይደሉም። የተገለጡ ራእዮች በራእይ የተገለጡ ናቸው። ድሙት አርባ ሀዮት መልካቸውም እንደዚህ ነበር፣ ሰውም ይመስል ነበር። እዚህ ነው እንግዲህ ዋናው ነገር። ተገለጡ። በተገለጡ ጊዜ መልካቸውም ሰውን ይመስል ነበር። ምንድነው ሰው? ምንድነው እዚህ ላይ አንዱ መልካቸው ሰውን ይመስል ነበር። ምንድነው? መጀመሪያ ነው ደግሞ ያመጣው እግዚአብሔር እዚህ ላይ ቁንጮ አድርጎ ከሚጠቀሱት የላይ አድርጎ ነው ያመጣው። ሰው እግዚአብሔር የፈጠረው በእግዚአብሔር አምሳል የፈጠረው በራሱ ወደ ኃጢአት የወደቀ ራሱ ወደ ከንቱነት የተጣለ በሰይጣን ተታሎ ራሱን የሸጠ ነው። ግን እግዚአብሔር ደግሞ ይህንን ሰው ሊያድነው ይሯሯጣል። ስለዚህ የእግዚአብሔር ልጅ ሰው ሆኖ መጣ። ሰው ሆኖ መጣ። ያ ሰው ሆኖ ሊመጣ ያለው አዳም በሐዋርያ ጳውሎስ ሲጽፍ የቀደመው አዳም፣ ኋለኛው አዳም፣ ሁለተኛው አዳም። አንደኛው አዳም ኃጢአትን የሚሰራ የኃጢአት መልክ ያለው፣ ሁለተኛ አዳም የፊተኛውን ያፈረሰውን እንትን የሚል የሚጠግን ወደ ደህንነት ወደ ህይወት የሚያመጣ። ስለዚህ ነው ቤን አዳም እዚህ ላይ የሰው ልጅ ሆይ እያለ ሕዝቅኤል የሚጠራው። የሰው ልጅ ሆይ እግዚአብሔር ሕዝቅኤልን ሕዝቅኤል ብሎ አይጠራውም። የሰው ልጅ ሆይ ምሳሌው እዚህ የሰው ምሳሌ ነው። የሰው እንዲያው ተመልከቱ መጽሐፉን የነብዩን ስሙን ትቶ የሰው ልጅ ሆይ ቤን አዳም ቤን አዳም የሰው ልጅ ጠቅል 94 95 ጊዜ ሲጠራው ቤን አዳም እያለ ነው የሚጠራው የሰው ልጅ። ሌሎች ነቢያት እንደዛ አላለውም። ለምን? ይህም ራሱ የተገለጸው የሰው ልጅ ዋናው ራሱ የሰው ልጅ ነውና እግዚአብሔር እዚህ ላይ ዋና picture የሚያደርገው የሰው ልጅ ሊያድን፣ በታቻቸውም የሰው እጅ አላቸው፣ በዚህም የሰው እንትን አላቸው እያለ የሰው ፊት አላቸው እያለ ይናገራል። ሰውን እግዚአብሔር ሊያድን፣ ሰውን ሊታደግ፣ ሰውን ሊፈውስ፣ ሰውን ሊጠግን ከዚህ እስራት በከለዳውያን ከተመሰለው እስራት፣ በኮቦር ወንዝ ካለው እስራት ሰይጣን በዛ ነግሼ እገዛዋለሁ በሰሜን ያንን ሊያወጣ ነው እግዚአብሔር። ሰይጣን ያለመውን ህልም ሊያፈርስ ነው። የእግዚአብሔር የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ይሄ ነው ተገለጠ የእግዚአብሔር ልጅ በሰው ምሳሌ እዚህ ላይ። ምክንያቱም የሚሰዋውን የሰው ልጅ ኢየሱስ ክርስቶስ ራሱን ሲጠራ እኔ ኢየሱስ አይል፣ የሰው ልጅ የሰው ልጅ የሰው ልጅ የሰው ልጅ። ይሄ ነው የሰው ምሳሌ። ሊመጣ ያለውን ክርስቶስን፣ ሊሰዋ ያለውን ክርስቶስን፣ ሊያድነን ያለውን ክርስቶስን፣ የእግዚአብሔር በግ ሊሆን ያለውን ክርስቶስን እዚህ ላይ ነው የምናየው። አንድ ነጥብ መጽሐፍ ቅዱስን እያነበብን አንደኛ እግዚአብሔርን ማናይ ከሆነ፣ ክርስቶስን ማናይ ከሆነ፣ ራሳችን ማናይ ከሆነ፣ እነዚህን ሶስት ነገሮች በፈለገው ቦታ ላይ እንሁን ማናይ ከሆነ መጽሐፍ ቅዱስ አልገባንም። በዛ ውስጥ ካላየነው ይህንን የእግዚአብሔርን ስራ የማይገልጽ ከሆነ ሌላ ነገር ነው የምናነበው፣ በሌላ ነው የምንተረጉመው። ስለዚህ ይህ ነው ዋና ቁም ነገር። በተለያየ ቦታም ብንሄድ ኢየሱስ ክርስቶስን ማየት አለብን። ስለ ዛፍ ይናገራል፣ ስለ አለት ይናገራል። ስለ አለት okay፣ አለቱም በድንጋይ ተመታው፣ ውሃ ወለቀ፣ ውሃ ፈሰሰ፣ ጠጡ። የአለት ይህ እንደዚህ ሆነን ከዚህ ከቀረን ከንቱ ነው፣ አላወቅነውም። ወደ ኋላ ስንሄድ ግን ሐዋርያ ጳውሎስ ያንም አለት ይከተላቸው የነበረው ክርስቶስ ነው ብሎ ቆሮንጦስ ላይ ይናገራል። ይጠጡ ተዛ አለት አለት ብሎ እንትን ያለው። በኢዮብም ስለ ዛፍ ይናገራል። ዛፍ ቢቆረጥ ተስፋ አለው እንደገና ይለመልማልና። እንዴ ሰው ዝም ብሎ የሆነ ዛፍ ሁሉ ይለመልማል? ማንኛውም ዛፍ ቢቆረጥ አይደለም። ያን ወደፊት እግዚአብሔር እንትን ቢል ይህን ምሳሌው እየወሰድን እናያለን። ያ ዛፍ የወይን ዛፍ የሆነው ስለ ኢየሱስ ክርስቶስ ነው። ተቆረጠ፣ ለመለመ፣ ውስጡ ረሰረሰ ይላል ኢዮብ። ውስጡ ረስርሶ ሕያው ሆኖ ይወጣል፣ ሌሎችንም ይዞ ይወጣል። እግዚአብሔር የተመሰገነ እና በመጽሐፍ ቅዱስ እግዚአብሔር በተለያየ ሁኔታ በሚናገርበት ጊዜ መስዋዕቶችን ስንትን ሲል እኛንና ክርስቶስን ነው የምናየው።
በሕግ መጽሐፍ ላይ ስለ ሕግ፣ ስለ መስዋዕት፣ ስለ በሬዎች፣ ስለ ጥጆች ሲናገር ዞሮ ዞሮ ስለኛ ስለ ጌታ ኢየሱስ ስለ ማዳኑ ነው። ስለዚህ እዚህ ላይ ጌታችን ኢየሱስ ክርስቶስ በሰው ምሳሌ ሰውን ሊመጣ ያለውን ምሳሌ ክርስቶስን የሚያሳይ ነው። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩ። ይህንን ተወያይተናል። አራት ማለት ምን ማለት ነው? ዓለም ማለት ነው። አራት አራት ፊታቸው